بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
አሁን ኪታቡ ጀናኢዝ ወይም ደግሞ አሕካም አልጀናኢዝ ውስጥ ነው ያለነው፣ የጀናዛ አሕካም ማለት ነው። እሱ ወደ ዘረዘራቸው አሕካሞች ከመሄዳችን በፊት አንዳንድ ተገቢ የሆኑ ነገሮችን አነሳለሁ። በታመመ ሰውና በጀናዛ ተዓሉቅ ያላቸውን ነገሮች ማለት ነው። መጀመሪያ ጤነኛም ሆኖ በዓፊያ ያለ ሰው ሞትን ማስታወስ ማብዛት የተወደደ ነው። ሞትን መዘንጋት ነው ለብዙ ጥፋት የሚያነሳሳው። ነገ ሞታለሁ ካለ ዛሬ ሰው አይዘልምም ሰውየው፣ ወይም የሰው ሐቅ ይዞ መቀመጥ ይጨንቀዋል፣ መፍትሄ ይፈልግለታል ማለት ነው። روى الإمام أحمد والترمذي والحاكم وصحح إسناده وحسنه النووي والألباني عن عبد الله بن مسعود رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: استحيوا من الله حق الحياء. አላህን እፈሩት ተገቢ የሆነ ማፈር። ማፈር ማለት አንተ የምታፍረው የምታከብረው ሰው ዘንድ የማይሆን ነገር አትሰራም። አቀማመጡን ያስተካክላል፣ ቃላቱን ይመርጣል። ሰው ሲያፍር ባልንጀራው ጋር የሚያወራውን ሌላ ሰው ጋር አያወራው፣ ሐያ ስላለው። እና አላህ Subhanahu Wa Ta'ala ሁሌ አብሯችሁ ነው ያለው፣ እውቀቱ ማይለያችሁ ነውና እፈሩት አሉ። قلنا يا رسول الله إنا نستحي፣ ተራ አላህንማ ሐያ እናረጋለን አሉ። والحمد لله። قال ليس ذاك፣ ይሄ እናንተ የምትሉት ሐያ አይደለም። ሐያ ማለት ولكن الاستحياء من الله حق الحياء أن تحفظ الرأس وما وعى والبطن وما حوى ولتذكر الموت والبلى። እዚህ ያለው ሐዲስ ነው። ራስን መጠበቅ ከያዘው ነገር ጋር አሉ። እንግዲህ እዚህ ራስ ላይ አንገት ላይ ማለት ነው ምላስ አለች፣ አፍንጫ አለ፣ አይን አለ፣ ጆሮ አለ። እነዚህ ነገሮች ብዙ ወንጀሎችን ሊሰሩ ይችላሉ። ምላስ ይዋሻል፣ ያታልላል፣ ሰው ያማል፣ ነገር ያስተላልፋል። በአይኑ ደግሞ አጅነቢይ ይመለከታል፣ የማይገባውን ነገር ያተኩራል። በጆሮ ሐሜት መስማት፣ ሐራም መስማት፣ ሙዚቃ መስማት ይኖራሉ። እነዚህን ነገሮች ከሐራም ነገር መጠበቅ ነው ሐያ የሚባለው። ለአላህ ሐያ ካላችሁ። ከዛ ቀጠሉና ሆድን ደግሞ ከያዘው ነገር ጋር መጠበቅ አለ፣ ሐራም እንዳይገባበት ማለት ነው። ከዛ ወልተዝኩር الموت والبلا፣ ሞትና መበስበስን ሁሌ ማስታወስ ነው። ይሄ ነው ሐያ። ومن أراد الآخرة ترك زينة الدنيا፣ አኺራን የፈለገ ሰው የዱንያን መሽቀርቀር ችላ ይላል፣ ይተዋል። ቅድሚያ ለአኺራ ይሰጣል። فمن فعل ذلك فقد استحيا من الله حق الحياء፣ ይህን ያደረገ በእርግጥም አላህን ተገቢ የሆነ ሐያ አድርጎታል ይላል። እንግዲህ ይህን ሐዲስ ያመጣሁት ወልተዝኩር الموت والبلا ለሚለው ነው። ሞት ማስታወስ፣ መበስበስን ማስታወስ፣ ሁሉም አብሮ የተጠቀሱ ነገሮች አስፈላጊ ቢሆኑ ማለት ነው። وروى الترمذي والنسائي وابن ماجه عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: أكثروا من ذكر هذه اللذات. ጥፍጥናን የህይወትን ጣዕም የሚቆርጥ የሆነውን ሞት ማስታወስ አብዟል። ስራ ተመችቶኛል ብለህ ደስተኛ ስትሆን ቀብ ያደርጋል። ወይ ደግሞ በወጣትነትህ፣ በጉልበትህ፣ በገንዘብህ፣ በስልጣንህ፣ በማንኛውም ነገር እንግዲህ ህይወትን እያጣጣምክ እያለ ብዙ ጊዜ እንደዛ ነው ደግሞ የሚሆነው።
ሰውዬው መጀመሪያ ላይ ይለፋ፣ ይደክም፣ ይጎሳቆል፣ ይንገላታና መጨረሻ ላይ ለሱ በኩል ደህና የሚለው ሀያት ይጀምራል። ያን ጊዜ ሞት ከተፍ ይላል። ብዙ ባለ ሀብቶች ግዙፍ ህንጻ ሰርተው ማስመረቂያው ላይ እነሱ የሉም። ሱብሃንአላህ። ተጠቃሚው ተረኛ ደግሞ ሌላ ሰው ይሆናል። ሐራም ካለበት ወንጀሉን እነሱ ይጠፋል። ስለዚህ ለዛን የሚቆርጥ አለ። ለዘተ الشباب፣ ለዘተ المال፣ ለዘተ الجاه፣ ለዘተ السلطان ብዙ ነገሮች አሉ እንግዲህ ሰው የሚያጣጥማቸው ነገሮች። وروى الترمذي والنسائي وابن ماجه عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم أكثروا من ذكر هذه اللذات. وفي البخاري عن ابن عمر قال أخذ رسول الله صلى الله عليه وسلم بمنكبي، يا الله መልእክተኛ አንድ ቀን ትከሻዬን ያዙኛል። فقال كن في الدنيا كأنك غريب أو عابر سبيل። الله أكبر። ዱንያ ላይ ስትኖር ልክ እንደ እንግዳ ከሀገሩ እንደወጣ ሰው ሁነህ ኑር፣ ወይም እንደ መንገደኛ ደልደል ብለህ ብዙ እግርህን አትዘርጋባት። ጉዞ ላይ ነው ያለው። ትኬት ሲቆረጥልህ ሽው ነው ወይ ለነገ አይባልም። فإذا جاء أجلهم لا يستأخرون ساعة ولا يستقدمون። ኧረ ንብረቴን ልጆቼን ሰው ዘንድ ያለውን ሳልሰበስብ ይቻላል። وكان ابن عمر يقول ለዚህ ብሎ አብዱላህ ብን ዑመር እንዲህ ይሉ ነበር፣ إذا أمسيت فلا تنتظر الصباح፣ የመሸልህ እንደሆነ ይነጋል ብለህ አትጠብቅ፣ ዛሬ እስከሄድኩኝ ብለህ ጓዘ ጠቅላላ የሚያስጠይቅህን ነገር ጣል ጣል አድርግ ከላይ ላይ። وإذا أصبحت فلا تنتظر المساء፣ ሲነጋልህ ደግሞ በቃ ማታ አትበል። ብዙ ጊዜ እኛ የተቸገርነው እዚህ ነው። ዛሬ መስራት ያለብን ለነገ እንቀጥራለን፣ ነገ መስራት ያለብንን ለከነገ ወዲያ እንቀጥራለን። በተለይ የአኺራ ነገር ከሆነ ስታረጅ ትደርሳለህ፣ ካሁኑ እንደዚህ ይላል። አንዳንዴ ለማርጀትህና እዛ ለመድረስህ ዋስትና የሚሰጥ ደግሞ የለም። وخذ من صحتك لمرضك፣ ጤነኛ ስትሆን ሲያምህ ለሚቀር ነገር አሁን ድርሻህን ያዝ። ምንድነው? አሁን ዛሬ ያለው ጤና ነገ ታመህ ልታጣው ትችላለህ። ስለዚህ ዛሬ መስራት የምትችለውን ስራ አቅም ሳታጣ በፊት ማለት ነው። ومن حياتك لموتك። ስለዚህ አንደኛው ሞትን ማስታወስ ነው። ሁለተኛ ለሞት ማስታወስ ብቻ አይደለም። ብዙ ሰዎች ደግሞ ሞትን ያስታውሳሉ፣ ግን ሞት እንዳይመጣባቸው መለዛት ዱንያ በመሻማት ይሽቀዳደማሉ። ላይቀር ሞት ብለህ አጠጣ ምን አለ አይደል? ተዝናና። እንግዲህ ኸምሩንም ሲፋሑንም ከሩንም ቶሎ ብለህ ተሻማው። ይሄ ነው የጃሂሊያ ማህበረሰብ ሁሌ ሞትን ሲያነሳ ያለበት እድል እንዳታልፈው በዛ በፈሳዱ መሻማት ነው። ተዝናናበት ሀያትህን ይላል። ያ እንዳይሆን ሞትን ማስታወስ ብቻ ሳይሆን ወየስተዒድ ለሁ ቢተውባ፣ ለሞት ተውባ በማድረግ መዘጋጀት፣ ወረድ المظالم ኢላ አህሊሃ፣ በደሎች ካሉ የዘለምካቸው ሰዎችን መመለስ። አንተ ወደ ዱንያ ስትመጣ አንድ ዕዳ አልነበረብህም፣ ነፃ ነበርክ። ከዱንያ ስትወጣ ግን መዓት ዕዳ ሰብስቦ መሄድ አይገባም ማለት ሑር ሆነህ መሄድ አለብህ። ሂሳብ የሚያበዛብህን ነገር ከላይ ያመጣል። ወልመሪዱ አከድ፣ በሽተኛ ደግሞ የበለጠ ሱና ይሆንለት፣ ሱና የጠበቀ ነው ማለት። ወአላ የቢተ ኢላ ወወስየቱሁ መክቱበቱን ዒንደሁ። ሁላችንም አሁን የማንሰራው ነገር ነው፣ ግን ቁርአኑ፣ ሐዲሱ፣ ሱናው ይመክረናል። ማታ ማታ በምተኛ ጊዜ ኑዛዜህን ጻፍ። ቢያንስ መክፈል ያልቻልከው ዕዳ ካለ እገሌ እኔ ላይ ይህን ያህል ብር አለው፣ ይህን ያህል አማና አለው፣ እንደዚህ ነገር አለብኝ፣ እንዲህ አለብኝ ጻፋት። ምናልባት ወራሾችህ ሊከፍሉልህ ይችላሉ። እዛም ከተያዝክ በኋላ የሚያስለቅቅ ልጅ ይኖርሃል። የአባትህን ዕዳ ልክፈል ብሎ ማለት ነው። አላህ የሚፈራ ከኸለቀ ወስያ መጽሐፍ ነው። لما رواه البخاري ومسلم عن عبد الله بن عمر رضي الله عنهما أن رسول الله صلى الله عليه وآله وسلم قال: ما حق امرئ مسلم له شيء يوصي به يبيت ليلتين إلا ووصيته مكتوبة عنده። ማንኛውም ሙስሊም የሆነ ሰው አይገባውም የሚናገረው ወስያ ኖሮት ሁለት ሌሊት ሳይጽፋት ማደር አይገባውም። ሁለት ሌሊት መድኃኒት ማድረግ ሱና ነው። ታምሜያለሁና ሞትን ልጠብቅ አይልም። ማንኛውንም በሽታ አላህ መድኃኒት ኸልቆለታል። ነብዩ ሰለላሁ ዐለይሂ ወሰለም ናቸው ያሉት። ፈውስ የለሹ በሽታ እየተባለ የሚናገረው ውሸት ነው። ፈውሱን ሰው ያላወቀው ሊባል ይችላል። ሰዎች እንግዲህ መቼም እውቀታቸው እንደ አቅማቸው አዝጋሚ ነው። ዛሬ ቆቅልሽ የሆነባቸው ችግር ነገ ተራ ነገር ይሆናል። ولذلك النبي صلى الله عليه وسلم ምን አሉ? ما أنزل الله داء إلا أنزل له شفاء። አላህ በሽታ ፈጥሮ መድኃኒት ያልፈጠረለት ከቶም የለም። علمه من علمه وجهله من جهله። አወቀ ያውቀዋል፣ አላወቀም አያውቀውም። ያ የእነሱ ጉድለት ነው። ስለዚህ ሰበብ ማድረስ ጥሩ ነው፣ ሱና ነው። መድኃኒት ፍለጋ ሕክምና ፍለጋ መሄዱ ማለት ነው። ግን የመጨረሻ ዋስትና አይደለም። ምናልባትም ብዙ ሰዎች በእጁ የተፈወሱት ሐኪም ራሱን መፈወስ አቅቶት ይሄዳል። ምናልባትም በዚያው በሚያክመው በሽታ ላይ በፊልዱ ላይ ማለት ነው ሊሆን ይችላል የሚጎዳው። هذا قدر الله عز وجل። ግን ሰበብ አድርሶ ነው። وروى أبو داود والترمذي وابن ماجه عن أسامة بن شريك رضي الله عنه أن رسول الله صلى الله عليه وسلم قال: تداووا فإن الله لم يضع داء إلا وضع له دواء غير داء واحد هو الهرم. ማንኛውም በሽታ አላህ መድኃኒት አድርጎለታል። አንድ በሽታ ብቻ መድኃኒት አላገኘም አሉ። ምንድነው እሱ? እርጅና። እስካሁን ሰዎች አግኝተናል ያሉ ምንድነው? ወደ ወጣትነት የሚመልሱ ማለት ነው። ወይስተሐቡ ለገይሪሂ አንድ ሰው ከታመመ ደግሞ ሌሎች ሰዎች ጤነኞቹ ሊዘይሩት ሱና ነው። ሙስሊምም ይሁን ሙስሊምም አይሁን። يستحب لغيره عيادته مسلما كان أو ذميا له قرابة أو جوار። ዝምድና የሚኖረው ጉርብትና የሚሆን ያ ሲታመም መጠየቅ ሱና ነው ወይ ደግሞ ጃኢዝ ነው። ሙስሊሙን በተመለከተ እንደውም ትእዛዝ መጥቷል። روى البخاري عن جابر بن عبد الله رضي الله عنهما قال: أمرنا النبي صلى الله عليه وسلم باتباع الجنائز وعيادة المريض. يا الله መልእክተኛ ጀናዛዎችን ተከትሎ መሸኘትና ታማሚን መጠየቅ አዘውናል። ታማሚ አይኑ ዘመድ ይፈልጋል። ሱብሃንአላህ፣ በጤነኝነቱ ጊዜ ታማሚዎችን አስታውሶ የማያውቅ ሰው እንኳን ሰዎች እንዲያስታውሱት ይፈልጋል። ያን ጊዜ በጣም ይፈልገዋል፣ ሐዘን ይሰማዋል። እሱ ወደቀበት ቦታ መጥቶ ሰላም አለይኩም ብሎት የሄደ ሰው አይረሳው። እንደ ቀላል ነገር እንቆጥረዋለን እንጂ ማለት ነው። የምትወዳቸው የምታስባቸው ሰዎች ሁሉ ያኔ ነው የሚመጡልህ። እንደውም ሰዎች እንግዲህ እውነተኛ መሐባቸውንና አላቃቸውንም የሚያውቁት በእንደዚህ አይነት አጋጣሚ ነው። ምክንያቱም በሰላም ጊዜ ሁሉም ሳሒብ ነው። በችግር ጊዜ ግን እውነተኛው ብቻ ነው የሚመጣው። ያልጠበቅከው إن أخاك الحق من كان معك ومن يضر نفسه لينفعك ومن إذا ريب الزمان صدعك شتت فيك شمله ليجمعك። ካፊሩ መዘየር ነቢዩ صلى الله عليه وسلم ዘይረዋል ራሳቸው ታመመን ካፊር ማለት ነው። روى البخاري عن أنس قال: كان غلام يهودي يخدم النبي صلى الله عليه وسلم። አንድ ይሁዲ ረሱልን የሚያገለግል ወጣት ነበር። فمرض ታመመ። فأتاه النبي صلى الله عليه وسلم يعوده ሊጠይቁት መጡና فقعد عند رأسه ራሱ አጠገብ ቁጭ አሉና فقال: أسلم፣ አሁን ስለም አሁን ስለም ይሻላል አሉ።
ዚያራው ዝም ብሎ ለሙጃመላ ሳይሆን እውነተኛ ምክር ነው የሚያስፈልገው ለሱ ዘላቂ ጥቅም። ስለም ሲሉት አባቱ የሁዲው እዛ ቁጭ ብሎ ነበርና አባቱን ፈርቶ አይኑን ሰንዘር አድርጎ አየው። ልቡ ግን ከጅሏል። ድሮም ይወዳቸዋል። አባትየው ምን አለ? አጢዕ አበል ቃሲም አላቸው። አቡል ቃሲም ረሱሉላህ ላለ ማለት ነው። እንደዛ የሚለው ነብዩ ሰለላሁ ዐለይሂ ወሰለም ከልጆቻቸው አንዱ ቃሲም ነው። አቡል ቃሲም ይባላል። የቃሲም አባት ይባላል። እና አቡል ቃሲም የሚለውን ብትቀበል ይሻልሃል፣ ታዘዘው አላቸው። አለው ልጁ فأسلم ወዲያው ሰለመ لا إله إلا الله አለ። فخرج النبي صلى الله عليه وسلم يقول الحمد لله الذي أنقذه من النار. ከእሳት ያዳነው ጌታ ምስጋና ይግባው እያሉ ወጡ። ከሞት ግን አልዳነም፣ ሞተ ወዲያው። እና ዚያራው እንዲህ አይነት ጥቅም ሁሉ በቃ መሰረታዊ ለውጥ ሊያስገኝለት ይችላል ማለት ነው ለመዘይረው ሰው። በዛ በተጨነቀ ሰዓት ደግሞ ሰው ኸይር ከዋልክለት ሱብሃንአላህ ለአንተ ያለው አመለካከት ጥሩ ይሆናል። ስለዚህ መዘየር ሱና ነው። ስንዘይር ደግሞ ወይጠይቡ ነፍሰሁ ይላል፣ ያረጋጋው፣ አይዞህ ኢንሻአላህ ትችላለህ፣ አላህ ያሽራል። ወየድዑ ለሁ ቢልቡር ዱዓም ያደርግለታል። የመዳን ተስፋ ካየበት አላህ ያሽርህ የሚለው። የመሞት አዝማሚያ ሆኖ ካየው ደግሞ ተውባ እንዲያደርግ ምክር ይሰጠዋል። አብሽር፣ ሁላችንም ልንሄድ ነው የመጣ ነው፣ አላህ ያሽርህ። ያም ከሆነ ደግሞ አሁን ጥሩ አጋጣሚ ነው። ኹሩጅ ሩህ ሳይመጣ በፊት ሩህ ሳትወጣ አሁን ወደ አላህ ተውባ አድርግ። ወስያ ማድረግ የምትፈልገውም ካለ ወስያ አድርግ። አሁን እንደዚህ ብትለው ጠልቶኝ ነው ሞቴን ተመኝቶ ነው የሚል ያጋጥማል። ሁላችሁም ጭንቅላት ውስጥ ያለው መሆኑን አስተረዳው። ግን ያው ሐቅ መምከር ጥሩ ነው። ጠበቅ ግን አያድርግ ይላል፣ አታጥብቁ ይላል። ሐታ ላ ኢላሃ ኢለላህ በል እያሉ ሰዎች አሁን አንዳንዴ ያዋክባሉ። ላ ኢላሃ ኢለላህ እንደዛ ማለት ጥሩ አይደለም። አጠገቡ ብቻ ራሱ ይበላል። ላ ኢላሃ ኢለላህ ላ ኢላሃ ኢለላህ አንተ ደጋግሞ ዝም ብለህ እሱም እግረ መንገዱን ያስታውሳል እንጂ ቁል ካልከው ሸይጣን ይመጣና በቃ ጠላቶችህን አወቅህ አይደል ይልሃል። ላ እንግዲህ ጠላትነት አልነበረም አይደል እያለ በዛው ሊሄድ ይችላል። ወልዒያዙ ቢላህ። እና በጠበቀ አቀራረብ የሚቀርብ ማንኛውም ምክር ሰውን ያስበረግጋል። በጥንቃቄ ማድረግ ነው ማለት ነው ምክር ስንሰጠው። ይሄ ለዘያሪዎች ነው። ለታማሚው ደግሞ ሌላው አደብ ምንድነው? ወዐለ አልመሪድ የርዳ ቢቀዳኢላህ የአላህን ፍርድ መውደድ አለበት። ሞትና መታመም ሁሉም ሰው ላይ ሊከሰት የሚችል ነገር ነው። ከታመሙ ደግሞ ወይ መሻር ወይ መሞት ነው። ከሁለት አንዱ አይደለም ነው የሚመጣው፣ ከሁለት አንዱ ውጭ አይሆንም። ስለዚህ يرضى بقضاء الله ويترك الأنين ምንድነው ማልቀስ ማለትም መተው አለበት። ጥጥ አድርጎ ሰብር ማለት ነው በተቻለ መጠን ማለት ነው። ምላሱንም ክፉ ማናገር የለበትም። አላህን ቀደር በሰብር ማሳለፍ፣ በአላህ ደግሞ ظኑ ጥሩ መሆን፣ የምሄደው ጌታዬ ዘንድ ነው። አንድ እንትን እያነበብኩ ነበር ሰሞኑን። አንድ ከሰለፎች ታሞ እናቱ በጣም ታለቅሳለች። ምን ትላለች? እናቴ ሆይ አላት፣ በጣም አስቸጋሪ ነገር ላይ ሆነሽ ሆኜ አንቺ እኔን መርዳት ብትችይ ምን ታደርግልኛለሽ? አዝንልሃለሁ አለች። እንግዲያውስ ረበል ዓለሚን የኸለቀኝ ጌታ ከአንቺ የበለጠ ያዝንልኛል አለ። فإن ربي أرحم بي منك አላት። እና በአላህ ላይ حسن الظن መኖር ጥሩ ነው። እኔ ወደ አላህ ነው። አላህ በዱንያ ሲኖርም በረሕመት ነው የያዘን። ሁሌ አዛቡን ብቻ አታስታውስ። አዎ ጥፋተኞችን የሚሰቀጥጥ ቅጣት አለው አላህ። ነገር ግን ራሕመቱ ደግሞ በጣም ሰፊ ነው። ከቁጣው ራሕመቱ ይበዛል።
ራህመት የምትለው ቃል ወሙሽተቃቱሃ ቁርአን ውስጥ ከ100 በላይ ተደጋግማ ነው የምናገኛት። እና ቁርአን ላይ ራሱ ደግሞ እያንዳንዱ ሱራ ላይ ደግሞ بسم الله الرحمن الرحيم الرحمن الرحيم ራሱ 124 ጊዜ ተደግሞ አዋኢል ላይ ነው፣ መሀል ላይ ያለውን ከቆጠርክ ብዙ ነው። ይህ ሁሉ እንግዲህ የራህመቱን ስፋት ነው የሚያሳየውና ራህማውን ተስፋ ማድረግ ይኖርበታል። ሙእሚን መቼስ በማንኛውም ጊዜ ከአላህ ያለው አላቃ መበላሸት የለበትም። يقول النبي صلى الله عليه وسلم عجبا لأمر المؤمن إن أمره كله خير وليس ذلك لأحد إلا للمؤمن إن أصابته سراء شكر فكان ذلك خيرا له وإن أصابته ضراء صبر فكان خيرا له። አስደሳች ነገር ሲያጋጥመው አላህን ያመሰግናል፣ አልሐምዱሊላህ ምስጋና ይገባ ይላል። ችግር ሲያጋጥመው ደግሞ ይታገሳል። መበሳጨትና ድንበር ማለፍ አይኖርም። ስለተበሳጨ የሚያመጣው ለውጥ የለም። አባቴ ሞት እናቴ ሞት ብሎ ፊታቸውን ያቆሰሉ ልብሳቸውን የቀደዱ የሞተውን አላስነሱ፣ ራሳቸው ሰውነታቸውን ጎዱ፣ ወንጀልም አጠራቀሙ እንጂ ማለት ነው። روى الإمام مسلم عن صهيب نعم روى الإمام البخاري ومسلم عن ابن عباس رضي الله عنهما قال هذه المرأة السوداء أتت النبي صلى الله عليه وسلم. አንዲት ጥቁር ሴት እቺ ሴትዮ ወደ አላህ መልእክተኛ መጣችና فقالت إني أصرع وإني أتكشف፣ አዙሮ የሚጥል በሽታ አለብኝ፣ ስወድቅ ደግሞ እጋለጣለሁ። فادعوا الله لي ዱዓ አድርጉልኝ አላህ ያሽረኝ አለች። قال إن شئت صبرت ولك الجنة፣ ብትፈልጊ ይሄን ሙሲባ ሰብረሽ ታሳልፊዋለሽ፣ ጀነት ታገኝበታለሽ። وإن شئت دعوت الله أن يعافيك፣ ከፈለግሽ ደግሞ አላህ ዓፊያ እንዲሰጥሽ ዱዓ አደርግልሻለሁ። ዱንያ ላይ ዓፊያ ማግኘትና አኺራ ጀነት ማግኘትን አማረጡ ማለት ነው። ይሄ ሙሲባ የሚገጥምህ ችግር በባዶ የሚያልፍ አይደለም፣ አለው ዋጋ አላህ ዘንድ። ያን ሲላት ጊዜ فقالت أصبر፣ እንግዳውስ ጀነት ከሆነ ዋጋው እሰብራለሁ፣ ባይሆን ግን إني أتكشف فادعوا الله ألا أتكشف፣ እጋለጣለሁ እንዳልጋለጥ ዱዓ አድርጉልኝ አለች። ሳታውቀው የሚፈጠረው መጋለጥ ነው ያስጨንቃል። ዛሬ ደግሞ ሰው አውቆ እየተጋለጠ ነው። በጣም የሚገርም እኮ። እና በአላህ حسن الظن ሊኖር ይገባል። አላህ ላይ ጥሩ ግምት ማለት ነው። በይነ الخوف والرجاء አላህን በመፍራትና አላህን በመከጀል መካከል ወንጀላችንን ስናስታውስ እየተጨነቅን ራህመቱን ስናስታውስ ደግሞ ተስፋ እያደረግን በሁለቱ መካከል ሚዛናዊ የሆነ ሐያት መኖር ነው የሚገባው። ያመመው ጊዜ ግን ረጃኡን ማሳደግ ነው። ተስፋውን ነው እንደው ማጉላት ያለበት፣ ኸውፉን ቀነስ አድርጎ ዘያሪውም ራሱ አብሽር አልሐምዱሊላህ ሙስሊም ነህ፣ ሰግደሃል፣ ጾመሃል፣ ብዙ ነገሮችም አሉ፣ አላህ ይቀበልህ፣ ተስፋ ነው የምናደርገው። የሁሉ ወንድም ደግሞ ዱዓ ያደርግልሃል ብሎ ማበረታታት ማለት ነው። ረጃ እንዲኖረው በአላህ። روى الترمذي وحسنه والنسائي وابن ماجه عن أنس رضي الله عنه أن النبي صلى الله عليه وسلم دخل على شاب وهو في الموت. عند ታሞ ሞት አፋፍ ላይ ያለ መጡ ረሱል صلى الله عليه وسلم። قال كيف تجدك؟ እንዴት ነህ አሉት። قال والله يا رسول الله إني أرجو الله وإني أخاف ذنوبي። ስለ በሽታው መናገሩን ትቶ ኢማን እኔ በአላህ ላይ ትልቅ ተስፋ አለኝ፣ ግን በሌላ በኩል ወንጀሌን ደግሞ እየፈራሁ ነው አላቸው። فقال رسول الله صلى الله عليه وسلم لا يجتمعان في قلب عبد في مثل هذا الموطن إلا أعطاه الله ما يرجو وأمنه مما يخاف። እነዚህ ሁለት ነገሮች ኸውፍና ረጃ በአንድ ሙእሚን ቀልብ ውስጥ በእንዲህ አይነት ሁኔታ ላይ አይሰባሰቡም። አላህ የፈራውን ከፈራው የሚያድነው የከጀለውን የሚሰጠው ቢሆን እንጂ ያስ ሁለቱ ከተሰባሰቡና በቃ ጥሩ ሁኔታ ላይ ያለው ማለት ነው።
በጣም ህመም ሲጠናበት ሞት መመኘት ወይም ግደል ብሎ ዱዓ ማድረግ ሐራም ነው። ይልቁንስ መሰበር ነው የሚጠበቅበት። فقد روى الحاكم وقال صحيح ووافقه الألباني عن عبد الله بن عباس رضي الله تعالى عنه عن أم الفضل رضي الله عنها أن رسول الله صلى الله عليه وسلم دخل عليه. عبد الله بن عباس الناس ናቸው የሚያወሩት። አንድ ቀን የአላህ መልእክተኛ እኛ ዘንድ መጥቷል። ወዓባስ عم رسول الله صلى الله عليه وسلم مريض፣ የነብያችን አጎት የነበሩት አባስ ታመዋል። ሊጠይቁ ነው የመጡት። አሁን እሳቸውን ሲያዩ አሉ እኔስ እንደው በሞትኩኝ አሉ። ፈተመነ الموت፣ ከዚህ ስቃይ መሞት ይሻላል ማለት ነው። فقال رسول الله صلى الله عليه وسلم يا عمي لا تتمنى الموت، ሞት አትመኝ አሉት። ለምን ቢባል فإنك إن كنت محسنا فأن تؤخر تزداد إحسانا إلى إحسانك خير لك። ጥሩ ሰሪ ከሆንክ ውለህ ያደርክ እንደሆነ ጥሩ ነገር እየጨመርክ ትሄዳለህ። ተጨማሪ ኸይር ሰርተህ መሄድ የተሻለ ነው ለአንተ አሉት። وإن كنت مسيئا ክፉ ሰሪ ከሆንክ ደግሞ فأن تؤخر فتستعتب من إساءتك خير፣ ውለህ አድረህ ከጥፋትህ መመለስና ተውባ ማድረግ ለአንተ የተሻለ ነው። فلا تتمنى الموت፣ ሞትን አትመኝ። ሌላው የሰው ሐቅ ካለበት ለባለ ሐቁ ማድረስ፣ ካልቻለ ወስያ መናገር፣ ሊከፍሉለት ለሚችሉ ሰዎች፣ ለወንድሞቹ፣ ለቤተሰቦቹ፣ ለሙእሚኖች አላህ ኸይር የፈለገ ሰው ይኖረዋል፣ መናገሩ ይበጃል ማለት ነው። فقال رسول الله صلى الله عليه وسلم من كانت عنده مظلمة لأخيه من عرضه أو ماله فليؤدها إليه። በገንዘቡ ወይም በክብሩ ወንድሙ ላይ በደል ያደረሰና የሰው በደል ያለበት ሰው ዛሬ ይክፈል። قبل أن يأتي يوم القيامة لا يقبل منه دينار ولا درهم። ዛሬ ብር ወይም ወርቅ ይከፈላል። የቂያማ ዕለት መጥቶ ብር ወይም ወርቅ ተቀባይነት በማያገኝበት ቀን ከመቸገር በፊት ዛሬ ይክፈላል። ብሩና ወርቁም የለም የዛለት ቢኖርም ዋጋ ቢስ ሆኗልና ማንም አይቀበለውም። ዛሬ ግን በሳንቲም ትገላገለዋለህ ማለት ነው። ያኔ ከሌለው ምንድን ነው የሚሆነው? إن كان له عمل صالح أخذ منه፣ ጥሩ ስራ ካለ ይወሰድና ለዛኛው ይከፈላል። ያለው ንብረት ይሄ ነው። وأعطي صاحبه وإن لم يكن له عمل صالح፣ ጥሩ ስራ ከሌለው ደግሞ أخذ من سيئات صاحبه فحمل عليه፣ የጓደኛው ኃጢአት ይመጣና እሱ ላይ ይጫናል፣ ተሸከም ይባላል። ያው የራሱ ኃጢአት ነው፣ በዛኛው ጥፋቱ ያገኘው ዋጋ ነው ማለት ነው። ይሄ ሐሰናት መክፈልም ሆነ ሰይአት መሸከም የማይቻል ከባድ ነገር ነው። ዛሬ ግን ቁሳቁስ ነገር ከፍሎ መገላገል ይቻላልና ያድርስ ነው የሚለው። ይህንን መግቢያ አስፈላጊ መስሎኝ ነው እኔ አሕካም ጀናዛን ከመናገራችን በፊት መንፈሳችንን ሞት ለሚባለው ነገር ማዘጋጀትና ምክር መውሰድ ማለት ነው። ከዚህ በኋላ ወደ አሕካሙ እንሄዳለን። ወየልዘሙ ፊል መይት አርባዓቱ አሽያ፣ አንድ ሟች ከሞተ አራት ነገሮች የግድ ይሆናሉ፣ ሐቅ አለው እኛ ላይ። غسله ማጠብ፣ ወተክፊኑሁ መገነዝ፣ ወሰላቱ ዐለይህ ላዩ ላይ መስገድና ወደፍኑሁ መቅበር። እያንዳንዱ ሙስሊም በመላ ሙስሊሞች ላይ ይሄ ሐቅ አለው ማለት ነው። أي ويجب في حق الميت المسلم غير الشهيد والمحرم። ይህ አራት ሐቅ አለው የምንለው ከሸሂድና ሐጅን ከሐረመ ሰው ውጪ ከሆነ።
ሸሂድ ከሆነ ከነደሙ እንዳለ ነው የሚቀበረው። የቂያማ ዕለት ደሙ እየፈሰሰ ነው የሚቀርበው ወደ ቂያማ። ከዛም يا رب سل عبدك هذا على ما قتلني፣ ይሄን ባሪያህን ጠይቀው ለምን እንደገደለኝ ብሎ ይከሳል ካፊሩ። ግን መልኩ የደም መልክ፣ ሽታው ደግሞ የሚስክ ሽታ ሆኖ ነው የሚመጣው ይላል። ያ ባለ ምልክት ነው። እዛው ሂሳቡ አላህ ጋር ነው፣ አትነካኩት ብለዋል። እሱ ሲቀር ነው በ normal ሁኔታ የሞተ ሰው ነው የሚታጠበው። غسله إذا تيقن من موته بظهور شيء من علاماتها፣ መሞቱን ስናረጋግጥ ነው የሞት ምልክቶች ሲታዩ كاسترخاء قدم وميل أنف وانخساف شدغ سبحان الله። የሞት ምልክቶች ብሎ ምን አመጣ? እግሮቹ ይዝላሉ፣ አፍንጫው ይዘነበላል፣ አንዳንዴ የቅንጡ ደግሞ ትንብክ ነገር የማለት ሁኔታ ይታያል ማለት ነው። فعلى من علمه ميتا أن يتولى ذلك፣ መሞቱን ያወቀ ሰው ይህን መስራት ግድ ይሆንበታል። ማንም ይሁን ማን ሟቹ ሙስሊም እስከሆነ ድረስ። لما روى البخاري ومسلم عن ابن عباس رضي الله عنهما عن النبي صلى الله عليه وسلم قال في الذي سقط عن بعيره يغسلوه بماء وسدر، በውሃና በቁርቁራ እጠቡት አሉ። የቁርቁራ ማለት ያው እንደ ሳሙና ቆሻሻን የማስወገድ አቅም ያለው ስለሆነ ዛሬ ዛሬ ደግሞ በሙስሊሙ ዓለም ላይ ከቁርቁራ የተሰራ ሳሙና አለ። ሳሙናው ራሱ ሱናውንም እንዳንለቅ እንደገና ደግሞ በዘመናዊ መልኩ ለመስራት ይመስለኛል። فإن كان رجلا فأولى الناس بغسله والصلاة عليه الأب፣ ሟቹ ወንድ ከሆነ ሊያጥብና ሊሰግድበት የሚገባው አባት፣ ثم الجد አባት ከሌለ አያት፣ وإن علا ከፍ እያለ እንኳን ሲሄድ አያት ቅድመ አያት እንደዚህ ማለት ነው። ثم الابن ወላጅ ከሌለ ደግሞ ወንድ ልጁ፣ ثم ابنه ወንድ ልጁ የልጅ ልጅ على ترتيب العصبات። በዚህ መልኩ እነዚህ ናቸው ማጠብ የሚገባቸው። ሌላ ሰው ቢያጥብ አይቻልም አይደለም ብሎ ጀናዛ አጣቢ ሌላ በሳንቲም አትበል፣ ራስህ ሸርዑ እንደዛ ነው የሚለው። አንተ ነገ ጀናዛ ነህ ራስህ። ويجوز لزوجته أن تغسله ባለቤቱ ልታጥበውም ይፈቀዳል። لما روى أحمد عن عائشة رضي الله عنها قالت لو استقبلت من الأمر ما استدبرت ما غسل رسول الله صلى الله عليه وسلم إلا نساءه። ያለፈውን ነገር ወደፊት የሚያገኘው ቢሆን ኖሮ ነብዩን ሚስቶቻቸው እንጂ ማንም አያጥብም ነበር አለች አይሻ። አጋጣሚ ግን ያጠቧቸው ሌሎች ናቸው ማለት ነው። ያው ቤተሰቦቻቸው ናቸው እና አሊ እንደዚህ። قال ابن الملقن حسن صحيح على شرط مسلم። ወንድም ሚስቱን ማጠብ ይችላል። لما روى ابن ماجه والدارقطني والدارمي وابن حبان عن عائشة رضي الله عنها قالت رجع رسول الله صلى الله عليه وسلم من البقيع። የአላህ መልእክተኛ አንድ ቀን ከበቂዕ ተመለሱ፣ ከመካነ መቃብር ማለት ነው። በቂዕ የሚባል መካነ መቃብር አለ መዲና። وأنا أجد صداعا في رأسي፣ ራስ ምታት ነገር ይሰማኝ ነበረ። وأنا أقول وا رأساه፣ ወይኔ ራሴ አሉ አይሻ። فقال رسول الله صلى الله عليه وسلم بل أنا يا عائشة وا رأساه፣ ይልቁንስ እኔም ወይኔ ራሴን አሉ እሳቸው ማሟቸዋል ማለት ነው። ثم قال ما ضرك لو مت قبلي፣ ከኔ በፊት ብትሞቺ ምን ይጎዳሻል? فقمت عليك فغسلتك وكفنتك وصليت عليك ودفنتك፣ እኔው ላይሽ ላይ ቆሜ አጥቤሽ ገንዤሽ ሰግጄብሽ ብቀብርሽ ምን ይጎዳሻል አለ። እንግዲህ ይሄ እንደሚቻል ያሳያል ማለት ነው። ካፊርን እስታማጠብ ያጥባሉ ለመሆኑ እነሱ ጀናዛ ያጥባሉ? እንደሚያጥቡ ቢሆን ማጠብ ይቻላል? አዎ ይቻላል፣ ጃኢዝ ነው ይላል ፊቅሁ።
ሰላት ግን አይሰገድባቸውም። ያለምንም ሸክ ሐራም ነው። لقوله تبارك وتعالى ولا تصل على أحد منهم مات أبدا ولا تقم على قبره إنهم كفروا بالله ورسوله وماتوا وهم فاسقون። ሰላት ያው ስርዓተ ጸሎት ነው። መግፊራ ነው የሚለምነው፣ ሽምግልና ነው የሚቆመው። ሶስት ሶፍ ከሰገደበት አላህ መግፊራ ያደርግለታል የሚል ሐዲስ አለ። ለካፊር ደግሞ አትስገድበት፣ ቀብሩ ላይ አትቁም የሚል አለ። ስለዚህ አይሰገድበትም ማለት ነው። በአጠቃላይ ዱዓም አይደረግለትም አላህ ይማረው ተብሎ ላሉት ሰዎች አላህ ያጽናችሁ ማለት ይቻላል። ታዚያ መድረስ ሰብር አላህ ይስጣችሁ ማለት ይቻላል። ማንኛውንም ኸይር ነገር መስራት ይቻላል ለነሱ። ለሞተው ሰው ግን የአኺራ ዱዓ አይደረግለትም። ነብዩ ሰለላሁ ዐለይሂ ወሰለም እናታቸው በጃሂልያ የሞተችው እስትግፋር ለማድረግ ለምነው ተከልክለዋል። في صحيح مسلم من حديث أبي هريرة رضي الله تعالى عنه قال استأذنت ربي أن أستغفر لأمي فلم يأذن لي واستأذنته أن أزور قبرها فأذن لي. استغفار ላደርግላት ጠይቄ አልተፈቀደልኝም፣ ቀብሯን ልዘይር ብዬ ስጠይቅ ግን ከአላህ ተፈቀደልኝ አሉ። ሄደው ቀብሯን ዘየሩና እሳቸውም አለቀሱ፣ ሰሐቦችንም አስለቀሷቸው። ፈበካ ወአብካ መን ሐውለሁ ይላል። እንግዲህ ያው ምን ረሕመቲሂ ወሸፈቀቲሂ ማለት ነው። ምን ማድረግ አይቻልም። ሁለተኛው ያው ከፈን መከፈን ነው። ከትጥበት በኋላ የሚሆን ነገር ነው። ከፈን የሚከፈነው ከታጠበ በኋላ ነው። የከፈን ሁኔታ ኢንሻአላህ ወደፊት ያስታጥበንም እንነጋገራለን። ሶስተኛው ሶላት መስገድ ነው። ላው ላይ በጀናዛ ላይ ሶላት መስገድ የዚህ ኡማ ብቻ ነው የሚል አባባል የተናገሩ ዑለማዎች አሉ። ከዚህ በፊት አልነበረም የሚል ግን አንድ ሐዲስ አግኝቻለሁኝ ይህንን የሚኸልፍ ማለት ነው። وهو ما رواه البيهقي والطبراني عن أبي بن كعب مرفوعا قال صلت الملائكة على آدم فكبرت عليه أربعة وقالت هذه سنتكم يا بني آدم. መላኢካዎች በአደም ላይ ሰገዱ፣ አራት ተክቢር አደረጉ። ይሄ የእናንተ ሱና ነው እናንተ የአደም ልጆች አሉ ይላል። ሱዩጢ ሰሒህ ነው ወደ ማለት አመልክተዋል። አልባኒ ضعيف ነው ይሉታል። አልሙሂም ይሄ ፍንጭ አለ ማለት ነው። ይሄ ፍንጭ እስካለ ድረስ ደግሞ ነው ብሎ መጀዘም አይቻልም። ለምን ነው ሰላት የሚሰገደው? والغرض منها الدعاء፣ ዱዓ ማድረግ ነው የተፈለገው። والتشفع መሸምገል ማስታረቅ ነው፣ ሸፋዓ ነው። لما رواه مسلم عن ابن عباس رضي الله عنهما قال سمعت رسول الله صلى الله عليه وآله وسلم يقول ما من رجل مسلم يموت فيقوم على جنازته 40 رجلا لا يشركون بالله شيئا إلا شفعهم الله فيه. ማንኛውም ሙስሊም ሞቶ ጀናዛው ላይ 40 በአላህ የማያሻርኩ ሰዎች ከሰገዱበት አላህ ሸፋዓቸውን ይቀበላል። እያንዳንዱ اللهم اغفر له وارحمه ሊል እኮ ነው። ያን ሽምግልና አላህ ይቀበላል። ሰላተል ጀናዛ መስገድ ዋጅብ ነው። ዋጅብነቱ ያው ፈርደል ኪፋያ ነው የሚሆነው። ከተቻለ ደግሞ ወደ ሶስት ሶፍ ያለውን ሰው ቁጥሩ አነሰም በዛም ሶስት ሶፍ ማድረግ የተወደደ ነው። لقوله صلى الله عليه وسلم ما من مسلم يموت فيصلي عليه ثلاثة صفوف من المسلمين إلا أوجب. رواه أبو داود والترمذي. ጀነት ይረጋገጥለታል ነው የሚለው። وروى مسلم عن عائشة رضي الله عنها أن النبي صلى الله عليه وسلم قال ما من ميت تصلي عليه أمة من المسلمين يبلغون 100 كلهم يشفعون له إلا شفعوا فيه. መቶ ሰው ከሰገደበት ሁሉም ሸፋዓ የሚለምን ሆኖ አላህ ይቀበለዋል። ስለዚህ የሰጋጁ ቁጥር እንዲበዛ ማድረግም ሱና ነው። መድረስ የሚችል ሰው እንዲደርስ በተገቢው ሰዓት ለሰዎች መንገር ማለት ነው። ሰላተል ጀናዛ ተብሎ ቢከደም ሩቅ ቦታ በእያንዳንዷ እርምጃ ሐሰና ይገኝባታል ኢንሻአላህ።
በተናጠልም ቢሰግዱ ይቻላል። አንድ ሰውም ሁለት ሰውም እንደተመቸ ማለት ነው። ያልደረሰም በኋላ መስገድ ይችላል። መስጊድ ውስጥም ይቻላል። መካነ መቃብርም ቢሆን ፊት ለፊታቸው ቀብር እንዳይኖር አድርገው ቀብር በሌለበት አቅጣጫ መስገድ አለባቸው። ምክንያቱም ወደ ቀብር ዙሮ መስገድ ክልክል ስለሆነ ሰላቱል ጀናዛ ሆነ ሱና አይቻልም ማለት ነው። አራተኛው መቅበር ነው። የእሱንም አህካም ወደኋላ እንመጣበታለን። ወስናኒ ተቀረህ።